باب الطواف وأدبه፣ ስለ ጠዋፍና የጠዋፍ ማድረግ አደብ የምንማርበት ክፍል ነው። الحديث العشرون بعد المئتين፣ 220ኛው ሐዲስ ላይ ነው ያለነው። عن عمر رضي الله عنه፣ ከዑመር አላህ መልካም ስራውን ይውደድለትና እንደተዘገበው፣ أنه በእርግጥ እሱ جاء إلى الحجر الأسود ወደ ጥቁሩ ድንጋይ መጥቶ وقبله ሳመውና وقال ከዛ እንዲህ አለው፣ إني لأعلم እኔ በእውነት አውቃለሁኝ أنك አንተ حجر ድንጋይ ነህ። አንተ ሰዎች ሁሉ ለሐጅ ሲመጡ እየተሽቀዳደሙ እየተጋፉ የሚስሙህ ድንጋይ ድንጋይ ነህ፣ ሌላ ነገር አይደለህም አለ። لا تضر አትጠቅምም፣ ትጠቅመኛለህ ብዬ አይደለም የምስምህ። ولا تنفع لا تضر አትጎዳም፣ ትጎዳኛለህ ብዬ አይደለም የምስምህ። ولا تنفع አትጠቅምም፣ ትጠቅመኛለህ ብዬ አይደለም የምስምህ። ولولا أني رأيت እኔ ባላይ ኖሮ النبي صلى الله عليه وسلم የአላህ ነቢይ يقبلك ሲስሙህ ባላይ ኖሮ ما قبلتك አልስምህም ነበር አለው። ዑመር رضي الله عنه እዚህ ጋር ለሰዎች ትልቁን የተውሂድ መሰረት ሲያስተምር በቀላል ቃላትና አገላለጽ በዚህ መልኩ ነው ያስቀመጠው። ሰዎች ያንን ድንጋይ ከሱ ጋር አብሮ የተያያዘ እንደ የሆነ የጣይት ነገር አድርገው በአላህና በሰዎች መካከል ያለ የሚጠቅም የሚጎዳ አድርገው እንዳያዩት፣ በቃ አላህ ያስቀመጠው ሐጅ የሚያደርግ ሰው ጠዋፍ ሲያደርግ ያንን ድንጋይ መሳም አለበት ብሎ አላህ ሱብሓነሁ ወተዓላ ስላስቀመጠው የአላህን ትዕዛዝ ለመከተል የምናደርገው ነገር እንጂ ከዛ ድንጋይ ጋር ፈጽሞ ኢማናችን አብሮ እንዳያያዝ ወይ ይጎዳል ወይ ይጠቅማል ብለን እንዳናስብ፣ ሰዎች እንዳያስቡ ዑመር አላህ ሱብሓነሁ ወተዓላ ባሳወቀው ሒክማና ጥበብ መሰረት በዚህ መልኩ ነው የተውሂድን መሰረት ለሰዎች የገለጸላቸው። አን ያለ እኔ ድንጋይ እንደሆንክ አውቃለሁ። ላ ተድሩ ወላ ተንፈዕ፣ አትጠቅምም አትጎዳም። ወለውላ አኒ ራአይቱ አነቢይ ሰለላሁ ዐለይሂ ወሰለም ዩቀቢሉክ የአላህ ነቢይ ሲስምህ ባላይ ኖሮ አለ ማ ቀበልቱከ አልስምህም ነበር። ረዋሁ አልቡኻሪ ወሙስሊም። ይህንን ሐዲስ ቡኻሪና ሙስሊምም ዘግበውታል። አልማዕና አልኢጅማሊ የዚህ ሐዲስ ጠቅላላ ትርጉም አልመከቱ ወልአዝሚነቱ ወገይሩሃ ሚን አልአሽያ አልአምኪነቱ ወልአዝሚነቱ ወገይሩሃ من الأشياء لا تكون مقدسة معظمة تعظيم عبادة الله لذاتها። የዚህ ሐዲስ ዋና መሰረትና አስተምሮ አልአምኪና ቦታዎች፣ ወልአዝሚና ጊዜዎች፣ ወገይሩሃ ሌሎችም ከዒባዳ ጋር አብረው የተያያዙ ነገሮች ሚን አልአሽያ ላ ተኩኑ ሙቀደሰት በራሳቸው እነዛ ነገሮች ሙቀደስ አይደሉም፣ ማለት በራሳቸው የተቀደሱ አይደሉም። ሙዐዘመተን ተዕዚመ ዒባደቲላሂ ሊዛቲሃ አላህን እንደምንቀድሰው አላህን እንደምናተልቀው ለአላህ በምንሰጠው ቦታ ልክ ቦታ የሚሰጣቸው ለራሳቸው የሆነ ቀዳሳነት ወይንም ቁድስነት ያላቸው ጉዳዮች አይደሉም። ወኢነማ የኩኑ ለሃ ዛሊከ ቢሸርዕን እነዚህ ጊዜያቶች፣ ቦታዎች እና ኢባዳ የሚሰራባቸው ነገራቶች የነሱ ቅዱስነት የነሱ ክብር የሚመጣው አላህ ባስቀመጠው ሸሪዓ መሰረት ነው። ያንን ድንበር ማለፍ አይበቃም። ወሊሃዛ ጃአ ዑመር ኢብኑ ኸጣብ፣ ስለዚህ ዑመር ኢብኑ ኸጣብ መጥቶ ረዲየላሁ ዐንሁ አላህ መልካም ስራውን ይውደድለትና ኢለል ሐጀር አልአስወድ ወደ ጥቁሩ ድንጋይ መጥቶ ወቀበለሁ ሳመውና ማንኛውም ሰው እንደሚያደርገው ሸሪዓው ሳሙት ብሎ ስላስቀመጠ በይና አልሐጂጅ ሁጃጆች በቆሙበት መካከል ማለት ነው። በሁጃጆች መካከል ሆኖ الذين هم ሐዲሱ አህዲ ቢዕባደት አልአስናሚ ወተዕዚሚሃ። እነዛ ዑመር ተውሂድ ሊያስተምራቸው የፈለጋቸው ሁጃጆች በዛ ጊዜ የነበሩ ጣይታትን ከመገዛት ወደ እስልምና በቅርብ የመጡ ናቸው። እስካሁን እስከዛ ጊዜ ድረስ ያ የጣይታት ነገር ከውስጣቸው አልወጣም። ሱብሃንአላህ፣ ከ1400 ዓመት በፊትም እንደነሱ አይነት ሙስሊሞች ነው ዛሬ በዓለም ላይ የበዙት ማለት ነው። እንደዛ አይነት አስተሳሰብ ከውስጣቸው ገና ያልወጣ፣ አላህ ሱብሃነሁ ወተዓላ በነገራቶች ያማልዳል ብለው የሚያስቡ፣ በሞቱ ሰዎች ቀብር፣ በሆነ ሰው በነካው አፈር፣ የሰው ላብ የመሳሰሉ አይነት ነገሮች በረካ አላቸው። በዛ በረካ አላህ ሱብሃነሁ ወተዓላ ለየት ያለ ስጦታ ይሰጣል ብለው የሚያስቡ፣ ዑመር በዛ ዘመን ገና ሰው ጣይት ከመገዛት ከጃሂልያ ወደ እስልምና የገባበት ዘመን ስለነበረ ሊያስተምራቸው ፈለገና ወበየነ አነሁ ማ ቀበለ ሀዘ አልሐጀር ገለጸላቸው። እሱ ይሄንን ጥቁር ድንጋይ ከሳመው በኋላ ማለት ነው። አልሳመውም፣ ወዐዘመሁ አላተለቀውም፣ ሚን ትልቃኢ ነፍሲሂ ከራሱ በመምጣት ያ ድንጋይ ከጀነት የመጣ ድንጋይ ስለሆነ ይጠቅማል ወይ ይጎዳል ብሎ እንዳላደረገው ገለጸላቸውና አው ሊአነ አልሐጀረ ያሕሰሉ ሚንሁ ነፍዑን አው መደራ፣ ያንን ድንጋይ በመሳብ ወይ በዛ ድንጋይ ጥቅምና ጉዳት ይገኛል ብሎ አስቦ እንዳላደረገው ሲገልጽላቸው እነሱም እንዳያደርጉ ማለት ነው። ወኢነማ ሂየ ዒባደቱን፣ ያ እሱ ያደረገው ነገር እና ሙስሊሞችም የሚያደርጉት ለሐጅ ሲሄዱ ድንጋዩን የሚስሙት ዒባዳ ስለሆኑ ተለቃሃ ሚነል አልሙሸሪዕ ሰለላሁ ዐለይሂ ወሰለም፣ ያ የአላህን ሸሪዓ ከሚያስተነትነው ከሚያስተምረው ነቢይ ያገኘውና የተማረው መሆኑን ሲገልጽላቸው ማለት ነው። ፈቀድ ረአሁ ዩቀቢሉሁ፣ እዚህ ጋር ነቢያችን ዓለይሂ ሰላቱ ወሰላም ሲስሙ እንዳየም እየነገረን ነው። አየው እሳቸው ሲስሙ ስላየ ፈቀበለሁ፣ እሱም የእሳቸውን ፈለግ በመከተል የእሳቸውን ሱና በመከተል ነው የሳመው እንጂ በድንጋዩ ላይ ምንም አይነት እምነት አሳድሮበት አይደለምና ሌሎቹም በዚህ መልኩ መሆን አለበት ያንን ድንጋይ ሲስሙት ማለት ነው። ተአሲሰን ወኢትባዓን፣ ተአሲየን ወኢትባዓን፣ ተአሲየን እሳቸውን ፈለግ በመከተል፣ ወኢትባዓን የእሳቸውን ሱና በመከተል፣ ላ ራእየን ወብትዳዓን፣ ይሄን ያደረገው የራሱን ፍልስፍናና ራእዩን በመከተል ወይ ደግሞ አዲስ ጅምር ቢድዓ በመጀመር ሳይሆን የእሳቸውን አስተምሮና ፈለግ በመከተል መሆኑን አብረውት ላሉት ገና አዲስ ወደ እስልምና የገቡ አስናሞችን፣ ነገራቶች፣ ሰዎች በአላህና በሌሎች ሰዎች መካከል ያማልዳል የሚሉ ያ የዱሮው የጃሂልያ አስተሳሰብና እምነት ገና ከውስጣቸው ያልጠራ ሰዎች አብረውት ስለነበሩ ማለት ነው። እና ይሄንን ሊገልጽላቸው ሳመውና እንደዛ አለ ዑመር። ማ ዩኸዙ ሚን አልሐዲስ፣ ከዚህ ሐዲስ የምንወስዳቸው ትምህርቶች አንደኛ መሽሩዕየቱ ተቅቢሉ አልሐጀር አልአስወድ ሊጣኢፊነ ዒንደማ ዩሃዙነሁ፣ የሐጀር አልአስወድ የሚባለውን ያንን ጥቁር ድንጋይ ሰዎች ጠዋፍ በሚያደርጉና ዞረው እሱ ጋር በሚደርሱ ሰዓት መሳም የሚበቃ መሆኑን፣ መሳም ካልቻሉ ደግሞ ማለፍ ይችላሉ። የግድ መሳም ግዴታ አይደለም እንትኑን ካላገኙ ማለት ነው። ኢን አምከነ ቢስሁላ፣ በቀላሉ መሳም ከተመቸ። ግን ሌሎች እንደሚያደርጉ ተጋለው ተጋፍተው ከሰው ጋር ተጣልተው ስንት ነገር አድርገው በቃ ለምን በሰዎች ውስጥ ከድንጋዩ ጋር አብሮ የተያያዘ የሚገኝ ልዩ ጥቅም አለ የሚል እምነት በጭንቅላታቸው ስላለ እኮ ነው ይሄን ሁሉ የሚደክሙት። አንዳንዱ እዛ ድንጋይ ጋር ሊደርስ እስኪደርስ ድረስ የሚያደርገው ትግልና የሚሰራው ዘንብ ያንን ድንጋይ በመሳም ላይማርለት ይችላል። በጣም ብዙ የሆኑ ጉዳቶችን በሰዎች ላይ የሚያደርሱ አሉ። ለምንድን ነው ይሄን የሚያደርጉት? ዝም ብለው አይደለም። ምክንያቱም ካደጉበት ቦታ ሲሰሙት ካደጉት ነገር ከዛ ድንጋይ ጋር የተያያዘ ልዩ ጥቅም አለ። ያ ድንጋይ ከጀነት ውስጥ የመጣ ድንጋይ ነው፣ ሲመጣ ነጭ ነበረ፣ በሰው ኃጢአት ነው የጠቆረው ሲባል ምናልባት ሰዎች እሱን ሲስሙ ኃጢአታቸው እዛ ድንጋይ ላይ የሚራገፍና የሚማሩም አድርገው በማሰብ ነው ማለት ነው። እና መሳም የተፈቀደ መሆኑን እንማራለን። ኢዛ አምከነ ቢሱሁላ፣ በቀላሉ ተደርሶ የሚሳም ከሆነ። ሁለተኛ አነ ተቅቢለሁ ለይሰ ሊነፍዒሂ አው ደሪሂ፣ ከዚህ ሐዲስ እንደምንማረው ያንን ድንጋይ መሳም ይጠቅማል ወይ ይጎዳል ተብሎ አይደለም። ወኢነማ ሁወ ዒባደቱላሂ ተዓላ ተልቂኑሃ አን ነቢይ ሰለላሁ ዐለይሂ ወሰለም፣ ተለቀይናሃ አን ነቢይ ሰለላሁ ዐለይሂ ወሰለም፣ አላህን ለመገዛት አላህን ለመታዘዝ ከነብዩ ባገኘነው ሐዲስ መሰረት። ይሄ ዑመር ነው የተናገረው ይሄንን። እና እንዴት ነው ሐዲስ የሆነው? ምክንያቱም ዑመር ምን አለ? ነብያችን ሲስሙ ባላይ ኖሮ አልስምህም ማለቱ ያ ሐዲስ ከነብያችን ሲስሙ እንዳየ ስለዘገበው ነው ሐዲስ የሆነው እንጂ ቀውሉ ዑመር ነበረ የሚባለው ማለት ነው። ግን ዑመር ነብያችን ይሄንን ድንጋይ ሲስሙ አይቻለው ብሎ እንደዘገበ ነው የሚቆጠረው። ሐዲሶች በሶስት መልኩ ነው ከነብያችን አለይሂ ሰላቱ ወሰላም የሚዘገቡት ማለት ነው። አንደኛው ነብያችን እንዲህ ሲሉ ሰማው ተብሎ ነው። ሁለተኛ ነብያችን እንዲህ ሲያደርጉ አየው ተብሎ ነው። ሶስተኛው ደግሞ ነብያችን ፊት እንዲህ ሲደረግ አይተው ዝም አሉ። ይሄም ሶስቱም የነብያችን አለይሂ ሰላቱ ወሰላም ሐዲስ ነው። አንደኛው ሐዲሱል ቀውል ይባላል፣ ከንግግራቸው የተገኘ ሐዲስ ነው። ሁለተኛው ሐዲሱል ፊዕል ይባላል፣ ከተግባራቸው የተገኘ ነው። ሶስተኛው ደግሞ ኢቅራር፣ ሰው ፊታቸው ሲሰራ ዝም ማለታቸው ያንን ነገር መቀበላቸውና ይበቃል ማለታቸው መሆኑን። ስለዚህ ይሄኛው የት ውስጥ ነው የሚገባው? ሐዲሱል ፊዕል ውስጥ ነው የሚገባው። ነብያችን አለይሂ ሰላቱ ወሰላም በስራ ካሳዩአቸው ሐዲሶች ውስጥ። ሶስተኛ ከዚህ ሐዲስ የምንማረው አነል ዒባዳት ተውቂፍያ፣ ዒባዳዎች ተውቂፍያ ናቸው። ተውቂፍያ ማለት እንደ አመጣጣቸው ነው መሰራት ያለባቸው። ተውቂፍያ ማለት እንዳመጣጣቸው እንዳገላለጻቸው ነቢያችን አለይሂ ሰላቱ ወሰላም ይደረጋል እንዳሉት ወይንም እንዳደረጉት ነው። መጨመርም መቀነስም ማባዛትም ማለስለስም ማሳጠርም ማስረዘምም አይበቃም ማለት ነው። ተውቂፍ ማለት ይሄ እንዳመጣጡ ብቻ እዛ ላይ መቆም አለብን ማለት ነው። ተውቂፍ ማለት በተሰራበት በመጣበት መልኩ ብቻ እዛ ላይ መቆም ነው ያለብን። ዒባዳዎች ተውቂፍያዎች ናቸው። በውስጣቸው ፍልስፍና እና ትንተና አይገባባቸውም፣ ለትንተና የተቀመጡ ካልሆነ በስተቀር። ለፍቅህ በር ያላቸው ከሆነ ከውስጣቸው ብዙ ነገሮች ኢስቲንባጥ ይደረጋሉ። ፈላ ዩሽረዑ ሚንሃ ኢላ ማ ሸረዐ አላሁ ወረሱሉ። በተውቂፊ በሆኑ ዒባዳዎች ያ አላህና ነብዩ ካስቀመጡት ነገር ውጪ በላዩ ላይ መጨመር አይቻልም። ወማዕና ሀዛ አነ ልዒባዳት ላ ተኩኑ ቢራእይ። ይሄ ማለት ዒባዳዎች በራእይ አይሆኑም ማለት አንድ ሰው ጠዋት ተነስቶ እኔ ዛሬ ነሽጥ ነኝ፣ ከእንቅልፍ ነው የተነሳሁት፣ ማታ እንኳን ደክሞኝ አራት ረካዓ ነው ኢሻ የሰገድኩት፣ ለምን ሱብሂን 10 ረካዓ አላደርገውም? ምን ችግር አለው? ሰሊ ፈርደ ሰላት ነወይቱ ሱብሂ 10 ረካዓት አላሁ አክበር ብሎ መስገድ አይችልም። ሁለት ነው የተባለው ሁለት። ለምን ሁለት ሆነ? አላህ ነው ሱብሓነሁ ወተዓላ ለሂክማ ያስቀመጠው። መግሪብ ለምንድን ነው ሶስት የሆነችው? ለምን ሙሉ አላረጋትም? አራት ባረጋትስ ማለት አይቻልም። ተውቂፊ ማለት ያ እንዳመጣጡ መሰራት ማለት بالرأي ولا والاستحسان፣ በራእይና ይሄ ነገር በመውደድ ወይንም ቆንጆ ነው እንዲህ ባደርገው በሚል አይሰራም። ወኢነማ تتلقى عن المشرع፣ ሸሪዓውን ካስቀመጠው በመጣው መልኩ ነው መሰራት ያለበት። وهذه قاعدة عظيمة نافعة፣ እቺ ጠቃሚና ሙሂም የሆነች መሰረት ናት። تؤخذ من كلام المحدث الملهم أمير المؤمنين፣ ሙሐዲስ ከሆነውና አላህ ስብሓነሁ ወተዓላ እውቀት ከሰጠው ከአሚር አልሙእሚኒን የተወሰደ ቃዒዳ ነው ወይንም መሰረት ነው። ዑመር ቢን አልኸጣብ ረዲየላሁ አንሁ ወአርዳህ። አራተኛ ከዚህ ሐዲስ የምንማራቸው ተብይን ማ ዩሀሙ العامة ما يوهم العامة من مشاكل العلم حتى لا يعتقدوا غير الصواب። ሌላ ከዚህ ሐዲስ የምንማረው አንዳንድ ቦታ ላይ ሰዎች ስለሆነ ዒባዳ በደንብ ያልተገለጸላቸው ይሆናል ብለን ካሰብን በዚህ አጋጣሚ ለሰዎች መግለጽ ያለብን ነገር አለ ብለን ካሰብን መግለጽ አስፈላጊ እንደሆነ። ዑመር በዛ ቦታ ላይ አዳዲስ ወደ እስልምና የገቡ ሰዎች አሉ። ምናልባት ይሄንን ድንጋይ ስንስም ሲያዩ ከድንጋዩ ጋር የተያያዘ ነገር ስላለ ነው ብለው እንዳይሉ ይሄን አጋጣሚ ተጠቅሜ ተውሂድ ላስተምራቸው ብሎ እንዳስተማረው ሁሉ ከዛ የምንማረው ነገር ለምሳሌ የሆነ መቃብር ቦታ ልንገኝ እንችላለን። መቃብሩ ላይ ሰዎች ከመቃብር ጋር የተያያዘ ብዙ የሚያደርጓቸው ቢድዓዎች ነገሮች አሉ። አይ ይሄን አጋጣሚ ተጠቅሜ እስቲ አንድ ነገር ባስተምር ለሰው ጥሩ ነው ከሚል፣ ለምሳሌ እኔ ባለፈው ኢትዮጵያ በነበርኩኝ ጊዜ አጎቴ አላህ ይርሐመውና ሞቶ እሱ ቀብር ላይ አንድ ሰዎች ከልምድ ተከትለውት ትልልቅ ዑለማዎች ራሳቸው ተቀብለውት የሚከተሉት ነገር ነበረ። እሱን እኔ እዛ ላይ መግለጽ ስለነበረብኝ የገለጽኩት እሱ ምንድነው፣ ሬሳ አስቀምጠው ትላልቅ ሰዎች ትላልቅ ዑለማዎች ከነደረሶቻቸው ከተለያየ ቦታ እስኪመጡ ድረስ ይጠብቃሉ። ማለት እኛ ሄድን፣ የመጀመሪያው የረመዳን ቀን ነበረ። ሰው ጾም ላይ ነው ያለው። ከዛ በኋላ ሬሳው በጣም ለረጅም ጊዜ ነው የተቀመጠው። ትልልቅ ዑለማዎች ከነደረሶቻቸው እስኪመጡ ድረስ ሰዓታት ማለት ነው። እና እኛ ጊዜው ደረሰብን፣ መሽቷል፣ ሰው ሊሄድ ነው እና ሰላት አልተሰገደበትም። ለምን? ቆይ እነሱ ይምጡ። ከዛ ጠየቅኳቸው፣ ለምንድን ነው ይሄን ያክል ሬሳውን የምናቆየው? እነ ሼክ ሻሚል እነ ትላልቅ ሰዎች ናቸው። ነዓም፣ እነሱን እኮ እየጠበቅን ነው። ቆይ እነሱን ይጠበቁ የሚል ሸሪዓዊ ነገር አለ ወይ? የለም። ታዲያ ይሄ ሁሉ እዚህ የተሰበሰበ ሰው የመጣው ሰላት ሊሰግድ ነው። ስለዚህ ሳይሰግድ ሊሄድ ነው ማለት ነው። ምናልባት ይሄ ሰው አላህ Subhanahu Wa Ta'ala የሚምረው እነዛ በሚጠበቁ ትላልቅ ሰዎች ዱዓ ሳይሆን እዚህ ጋር ባለ አንድ ከአንጀቱ ዱዓ ባደረገ ምስኪን ነው። እና ይሄ ኢ ሸሪዓዊ የሆነ ባህላዊ የሆነ ነገር እንግዲህ ነብያችን ያሉት አለይሂ ሰላቱ ወሰላም ሬሳን አቻኩሉ ነው ያሉት። ማንንም ጠብቁ አይደል፣ የሚጠበቅበት መሰረት ካለው በስተቀር። ሟቹ ወስያ ካደረገ እንትና ሳይመጣ አትቅበሩኝ፣ እንትና ይስገድብኝ ብዬ ወስያ ካደረገ ወስያው መጠበቅ አለበት። ወስያው መንገድ ጊዜ ካልተላለፈ፣ 2 ቀን 3 ቀን የማያስጠብቅ ከሆነ፣ መሸቃ የማያመጣ ከሆነ ወስያው ይጠበቅለታል። ከዛ ባለፈ ግን ሸሪዓው የሚፈቅደው ነገር ካለ ማለት ነው እንጂ ይሄ ሁሉ የመጣ ሰው በሙሉ ያን ያክል ሰዓት ጠብቆ ሳይሰግድ እንደገና መሄድ የለበትም ማለት ሰገድንበትና ደግሞ ያ የተለመደውም ነገር እንዳይቀር የሚመጡ ሰዎችም እንትን እንዳይሉ ሬሳውን አቆዩና እነሱ የሚስገዱበት ይሄ ችግር የለውም፣ ኸይር ነው። እና ከዛ ቅበሩት ብለን እኛ ሰግደን ሄድን ማለት ነው። ስለዚህ እንደዚህ አይነት አጋጣሚ ሲኖር ለሰዎች መግለጽ አለብን ያለውን የሸሪዓ አስተምሮ። አንዱም ከዚህ ትምህርት የምናገኘው የዚህን አስተምሮና በእንደዚህ አይነት አጋጣሚ ሰዎችን የማስተማር ሁኔታ ሙሂምና የነ ዑመር መንገድ መሆኑን ነው። አራተኛ ተብይን፣ ኦኬ፣ አምስተኛ أن فعل النبي صلى الله عليه وسلم من سنته المتبعة فليس هناك خصوصية إلا بدليل። የነቢያችን ዓለይሂ ሰላቱ ወሰላም ተግባር በሙሉ በህይወታቸው የሰሩት ነገር በሙሉ ሱና፣ የእሳቸው ሱና ናቸው፣ መከተል ያለባቸው ማለት በአፋቸው ባይናገሩ። ነቢያችን እንደዚህ ነው የጠጡት ከተባለን እንደዛ መጠጣት ሱና ነው። እንዲጠጡ ብለው ነቢያችን ዓለይሂ ሰላቱ ወሰላም የግድ መናገር የለባቸውም። ሱነቱል ፊዕልያ ነው። ከዚህ ሐዲስ የምንማረው ይሄ ነው። ዑመር ምንድን ነው ያለው? ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ሲስሙህ ባላይ ማለት እሳቸው እንዳደረጉት ማድረግ ሱና መሆኑን የሚያሳይ ነው። ስድስተኛ أنه إذا صح عن الشارع عبادة عمل بها ولو لم تعلم حكمتها على أن إذعان الناس وطاعتهم في القيام بها من الحكم المقصودة። አንድ የነቢያችን ዓለይሂ ሰላቱ ወሰላም ሱና የእሳቸው ሱና ከእሳቸው የመጣ መሆኑ ከተረጋገጠ ወይ ደግሞ የሆነን ዒባዳ ስንሰራ ሕክማውን እንኳን ባናውቀው ጥቅሙን እንኳን ባናውቀው ያንን ዒባዳ መተግበር ከሸሪዓ እንደሆነ ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ሕክማውን መደበቁ ራሱ ከዒባዳው አንዱ ስለሆነ ሰዎች አላህን ለመከተል ነው የሚያደርጉት ወይንስ በዛ ውስጥ ያለውን ጥቅም ስላወቁ ነው?
ለምሳሌ አንዲት በቁርአን ውስጥ አላህ ሱብሓነሁ ወተዓላ ሂጃብን ዋጅብ ስላደረገ ብቻ ይሄ ብቻ ይበቃኛል ብላ ሂጃብ የምትለብስ ሴትና ሂጃብ በመልበስ የምታገኘውን ክብር፣ የምትጠበቀውን ችግር፣ ሂጃብ በመልበስ የምታገኘውን ጥቅም አውቃ የምታደርግ ሴት እኩል አይደለም። አጅራቸው እኩል አይደለም። ይችኛዋ በውስጡ ሌላ የዱንያ ጥቅማ ጥቅምም በውስጡ ስላለ ነው encouraged የሆነችው። ያችኛዋ ግን በኢማኗ ብቻ ነው። ስለዚህ አንዳንድ ጊዜ ዒባዳዎች ሕክማቸውን ማወቅ የበለጠ ኢማናችንን ለማጎልበት እንጂ የስራችን መነሻ እነዛ ጥቅማ ጥቅሞች መሆን የለባቸው። እነሱ ከሆኑ እንግዲህ የዱንያ ጥቅም ፈልገን ያደረግነው ማለት ነው። ንያ የሚባለው ይሄ ነው። ንያ የሚባለው ይሄ ነው። አንድ ሴት ለምሳሌ አሁንም ያን ምሳሌ ልጠቀምና በዚህ ህብረተሰብ ውስጥ ሂጃብ ለብሼ ከሄድኩኝ እከበራለሁ ብላ ሂጃብ ከለበሰች የሂጃብን አጅር አታገኝም። የምታገኘው ያ ያደረገችለትን ነገር ታገኛለች፣ ትከበራለች። በአኼራ ግን ሂጃብ ከለበሱት ጋር አብራ አትቆምም። ምክንያቱም إنما الأعمال بالنية፣ ንያዋ ጣዓ ለማድረግ አይደለም። ንያዋ ከመጥፎ ሰዎች ለመጠበቅ በዛ ሂጃብ የሚገኘውን ጥቅም ለማግኘት ነው። በቃ ከጥቅሙ ውጭ ያለውን አታገኝም። ምክንያቱም አምናበት ሳይሆን ጥቅም የዱንያ ጥቅም ፈልጋበት ማለት ነው። እና ሌሎችም በዚህ መልኩ ይታያሉ ማለት ነው። ሰባተኛ፣ قال شيخ الإسلام: ويستحب للطائف أن يذكر الله تعالى ويدعوه بما يشرع من الأدعية والأذكار። ሼክ አልኢስላም ጠዋፍ ለሚያደርግ ሰው አላህን ስብሓነሁ ወተዓላ ማስታወስ፣ አላህን ማወደስ፣ ዚክር ማድረግ የተወደደ ነው። ويدعوه بما يشرع من الأدعية والأذكار፣ አላህ በፈቀዳቸውና በተፈቀዱ ዱዓዎችና አዝካሮች አላህንም ስብሓነሁ ወተዓላ መማፀን ይበቃለታል። وإن قرأ سرا فلا بأس፣ በድብቅ ወይንም ድምፁን ዝቅ አድርጎ ቢቀራ ችግር የለውም። وليس للطواف ذكر محدود عن النبي صلى الله عليه وسلم፣ ጠዋፍ ለሚያደርግ ሰው የተቀመጠ የተወሰነ የዚክር አይነት የለም። እንደዚህ አይነት ዚክር ማድረግ አለብህ። ልክ ጉልበታችንን ስንይዝ سبحان ربي العظيم ወይንም سبحان ربي العظيم وبحمده እንደምንለው፣ ስጁድ ስናደርግ سبحان ربي الأعلى وبحمده እንደምንለው ለጠዋፍ የተቀመጠ ራሱን የቻለ ዚክር የለም። ማንኛውንም ዚክር ሰው ካደረገ ተቀባይነት አለው ይላል ሼክ አልኢስላም። لا بأمره ولا بقوله ولا بتعليمه፣ ነቢያችን ዓለይሂ ሰላቱ ወሰላም በትእዛዛቸውም ይሁን በንግግራቸውም ይሁን በስራቸውም ይሁን ያስቀመጡት የተወሰነ የዚክር አይነት ለጠዋፍ የተቀመጠ የለም። بل يدعو فيه بسائر الأدعية الشرعية፣ ለማንኛውም በሸሪያ በተፈቀዱ ዱዓዎች እና ዚክሮች ዚክር ማድረግ ዱዓ ማድረግ ይፈቀዳል። وما يذكره كثير من الناس من دعاء معين تحت الميزاب ونحو ذلك فلا أصل له። ብዙ ሰዎች የሚያደርጉትና የሚናገሩት የተወሰኑ አይነት ዱዓዎች የሆነ ቦታ ሲሆኑ መቃመል ኢብራሂም ወይንም ሂጅር የሚባለው ቦታ ወይ ሐጀር አልአስወድ ወይንም ሩክኑል የማኒ እንደዚህ እንደዚህ ቦታ ሲደርሱ ሰዎች የሚያነቧቸው ዱዓዎች አሉ። ከፊሉ ጽፎ ይዞ መጥቶ ይሄ ዱዓ እዚህ ጋ ነው የሚነበበው፣ ይሄ ዱዓ እዚህ ጋ ነው የሚነበበው የሚሉት ነገር ከነቢያችን ዓለይሂ ሰላቱ ወሰላም የመጣ የተረጋገጠ መሆኑን የሚገልጽ ምንም አይነት አስል መሰረት የለውም ይላል። وكان صلى الله عليه وسلم يختم طوافه بين الركنين፣ ነቢያችን ዓለይሂ ሰላቱ ወሰላም ጠዋፋቸውን بين الركنين በሁለቱ ሩክን መካከል ነው የሚጨርሱት ማለት ነው ሰባተኛውን። ከዛ በኋላ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ይላሉ። እችን ዱዓ ይሉ ነበረ። ይህ ነው ከነቢያችን ዓለይሂ ሰላቱ ወሰላም የተገለጸው ይላል። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته. ያው ጊዜው ስለሄደ ኢሻይም ስለ